የመጣሁት ከደብረ መዊ ቅዱስ ሚካኤል ካቴድራል ቤተ ክርስቲያን ነው። ስሜ መላከ መዊ ቆሞስ አባ ኃይለ ኢየሱስ ተመስገን ነው የሚባለው። አዎ፣ እኛ ካቴድራል በዘንድሮ ዓመት የመስቀልን በዓል ለማክበር ተረኛ ነው። በዚሁ መሰረት ከዛሬ 4 ወር በፊት ጀምሮ በዓሉን የሚመለከቱ ሊቃውንት መዝሙሮችን፣ ሰንበት ትምህርት ቤቶችም በዓሉን የሚመለከቱ መዝሙሮችን በደንብ አድርገን የኢትዮጵያን ቤተ ክርስቲያን በሚገልጥና ሕዝቡን በሚያስደስት ሁኔታ ተዘጋጅተን በዛሬው ዕለት በመስቀል ደመራ ቦታ ላይ በደመቀና በአማረ ሁኔታ በተሳካ ሁኔታ አቅርበናል። እንግዲህ ቀደም ብሎ በመስቀል አደባባይ ያለው አከባበር እንደሚታወቀው መላው የአዲስ አበባ ሕዝበ ክርስቲያን በተሟላና በተሳካ ሁኔታ በብዛት እናከብር ነበር። በዘንድሮ ዓመት ግን አንደኛ በዓለምና በሀገራችን በተከሰተው የኮቪድ-19 በሽታ ምክንያት ሕዝባችን ሲኖር ስለሆነ የሚጠቅመን ራሱን እንዲጠብቅ መጠን አነስ ባለ ሁኔታ ስርዓቱ ቃለ እግዚአብሔሩ ሳይጓደል እያከበርን ነው። የመስቀል አደባባዩም ቦታ በአማረ ሁኔታ በአዲስ አበባ መዘጋጃ ቤት አማካኝነት ለኢትዮጵያ ኦርቶዶክስ ቤተክርስቲያን ይዞታነቱ እንደተረጋገጠ ሆኖ እንዳለ ሆኖ እየለማ እየተሰራ ነው ያለው። አሁንም የሆነ እንደማየው በጣም በርካታ ምዕመናን፣ በርካታ ወጣቶች ቦታው ጸርቶ አምሮ እየተከበረ ነው ያለው። ከርሞ ደግሞ በበለጠ ሁኔታ እናከብራለን የሚል ሀሳብ ነው ያለኝ። ዘንድሮም በጣም ጥሩ በዓል ነው ያከበርነው። አዎ፣ በበዓሉን በተመለከተ አድባራቱና ገዳማቱ በመንበረ ፓትርያርክ ጠቅላይ ቤተ ክህነት በአዲስ አበባ ሀገረ ስብከት መመሪያ ሰጭነት ስለ በዓሉ የሚገባውን መመሪያ ተሰጥቶናል። እኛም ስለ በዓሉ አከባበር ተረድተን በአማረና በጥሩ ሁኔታ ነው እያከበርን ያለነው። ይህን ሁኔታም እኛ ተገንዝበናል፣ ተረድተናል። ጥሩ በዓል ነው ያከበርነው።
ስሜ ሜላት ነብዩ ነው። ስራዬ ተዋናይት ነኝ። እንኳን አብሮ አደረሰ። ያው ከዚህ በፊት የነበረው በጣም ድምቀት ነበረው፣ አይዋሽም። ግን አሁንም ባለበት እሰይ ብሎ መቀበሉ ነው የሚሻለው። ይህንንም ማክበር መቻላችን አንድ ነገር ነውና እግዚአብሔር ይመስገን ማለት ይሻላል። 3 ዓመት አክብሬያለሁ የተለያየ። በእርግጥ ጥሩ ስሜት አይሰጥም። ምክንያቱም ኦርቶዶክስ ተዋሕዶ ሕዝቦች እዚህ ማክበር ለምደዋል አብዛኞቻቸው። ከዛ በተጨማሪ ደግሞ አሁን ክፍለ ሀገር ያሉ ሰዎችን ደግሞ ስንመለከት የኛ ይሄ ማክበር መቻላችንም አንድ ነገር ነው። ግን በቃ እግዚአብሔር ያው ይሄንን ጊዜ ያሳልፍልን ነው የሚባለው። ሊነጋ ሲል ይጨልማል። እግዚአብሔር ያሳልፍልንና በሰላም እንደ በፊቱ እንድናሳልፍ ያድርገን። እሺ፣ ለመላ ኦርቶዶክስ ተዋሕዶ እምነት ተከታይ በሙሉ ኢትዮጵያ ውስጥም ከሀገሩ ውጭም ያላችሁ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ ላለው። በመቀጠል በያለንበት ጸሎት እናብዛ ላለው። ቁጣን የሚያበርደው አንድና አንድ ጸሎት ብቻ ነው። ሁላችንም የየራሳችን ንስሐ ገብተን ሰውን ከመወንጀል፣ ሰው ላይ ከመጠቆም የራሳችንን ኃጢአት እንታጠብ እላለሁ። መልካም አዲስ ዓመት ይሁንልን።
አመሰግናለሁ። ስሜ መምህር ለገሰ አለማየሁ እባላለሁ። የቴክኒክ ባለሙያ ነኝ። እንዲሁም ደግሞ በመካነ ሰማዕት በቅዱስ ቂርቆስ ውልደ ብርሃን ሰንበት ትምህርት ቤት ለረጅም ዓመት በስብከተ ወንጌል በሰንበት ትምህርት ቤት አገልግያለሁ። ዛሬ ደስ የሚለው ነገር ክብሬ ትዘምርልህ ዘንድ ዝም እንዳትል ለቅሶዬን ለደስታ ቀየርክልኝ ባለው መዝሙረኛው ዳዊት ክብሩን እናከብር ዘንድ የመስቀሉ ክብር ላይ ተገኝተናል። ወጣቱ ለቤተ ክርስቲያን የጀርባ አጥንት ነው። ቤተ ክርስቲያን ያለ ወጣት አይሆንም። ወጣት ተተኪ ትውልድ ነው። ወጣቱ ላይ ከተሰራ ቤተ ክርስቲያን መሰረቶቿ የጸኑ ይሆናሉ። ወጣቱ በጥበብ በሞገስ ቤተ ክርስቲያን እያገለገለ ነው። አሁን ዛሬ እንደምናየው የዝማሬው ጥበብ አዎ፣ ሰንበት ትምህርት ቤት ለብዙ ነገር መሰረት ናት። ቤተ ክርስቲያን በሰንበት ትምህርት ቤት ትልቅ አስተዋጽኦና ድጋፍ አላት። ለምን መጽሐፍ እንደሚል፣ አዎ፣ ወጣት በወጣትነት ሰዓት ፈጣሪን አስብ። እግዚአብሔርን ያሰቡ ሰዎች በማደሪያው በቅጥሩ እየተገኙ ለቤተ ክርስቲያን ለመስቀሉ ምስክር ሆነዋል። እንደ ሰማዕቱ ቅዱስ እስጢፋኖስ እንዲሁም ደግሞ እንደ ሰማዕቱ ቅዱስ ቂርቆስ በተጋድሎ የቤተ ክርስቲያን ያደራ ተቀባይ፣ የክፉ ቀን የደራሽ ናቸው። በቃ ለቤተ ክርስቲያን ወጣት እንደ ነብር እንደምንለው ብቻ ሳይሆን ለቤተ ክርስቲያን አክሊል ፈርጥ ናቸው። አዎ፣ ዘመኑን በዋጀ ነገሮች እንደጠበቅነው ላይሆን ይችላል። አሁን ምዕመን የለም። በጠባብና በጥቂት ነገር ነው እያከበርን ያለው። በዓሉ አለ። ያለ ምዕመን ከባድ ነው። እቺ ቦታ ጠጠር መጣያታ በክብር በዓሉን እናከብር ነበር። ዛሬ ደግሞ ፈተና ስለመጣ ፈተናውን እናልፈው ዘንድ ይሄ በዓለም የመጣው ወረርሽኝ እንድንራራቅ፣ ራሳችንን እንድንጠብቅ፣ ከበሽታው ራሳችንን እንድንከለከል አድርጎናል። ይሄ ቀን ደግሞ አልፎ ይሄ ጨለማ ነው፣ ይሄ ፈተና ነው፣ ይሄ እሳታዊ ነው። ከዚህ ፈተና ስንወጣ ደግሞ በድል የሚቀጥለው ዓመት በክብር በልዩ ልዩ ትርኢት እናከብረዋለን። ምክንያቱም ቤተክርስቲያን የጥበብ አውራ፣ የሀገር ፊደል ቀርጻ ታሪክ የሰራች፣ በወጣቱ ላይ የምትሰራ ቤተክርስቲያን የሁሉም ምዕመንና አንዲት ቤተክርስቲያን ብለን ነው የምናምነው። እኔ የሰራሁት ከሙያ አንጻር ዛሬ ሰረገላዬን ይዤ መጥቻለሁ። በዚሁ ስፍራ ላይ የቅዱስ እስጢፋኖስ ደብረ ሰላም ቅዱስ እስጢፋኖስ ህንፃ ቤተክርስቲያኑን በሰረገላ ላይ በማስቀመጥ በዓሉን ለማብሰር ነው የቻልኩት። ይሄ ሀሳቡ ነው። ከጎኔ ግን የአካባቢ ወጣቶች፣ ሰንበት ትምህርት ቤት በጎ ተነሳሽነት ስላለ የቤተ ክርስቲያንን ልዩ ገጽታ፣ ቤተ ክርስቲያን ብዙ ገጽታዎች አሉት። ገና የሚመዘዝ ብዙ ታሪክን መስራት የሚችል አቅም ያለው ወጣት አለ። ገና አልሰራንበትም እና ቤተ ክርስቲያን ወጣቱ ለቤተ ክርስቲያን የሚያሳየው ክብር በዚህ በዘመኑ በሽታ ብዙ ወጣቶች ለቤተ ክርስቲያን ተላልፈው ተሰጥተዋል። ቤተ ክርስቲያን ያለማቋረጥ እየጠበቁና እያገለገሉ ስላለ እኔ የድርሻዬን አንድ አሻራ ልጣል በሚል ነገም የሰማዕቱ የቅዱስ እስጢፋኖስ ክብረ በዓል ስለሆነ መታሰቢያ ይሆን ዘንድ የሰማዕቱን ህንፃ ቤተ ክርስቲያኑን መስቀሉን አስቀምጫለሁ። ተራርቆ እንደ ቀደምት ልዩ ጥበብ ማቅረብ አልቻልንም። የሰንበት ቤት አገልጋዮች ቁጥር አንሷል። ብዙ ነገሮች ጠበውና ሳስተዋል። ዋናው ይህን ለመስራት እንትን ያልኩት ቤተ ክርስቲያን አንዲት ነች። ቤተ ክርስቲያን ለእኛ ብዙ ሰራች። እኛ ለቤተ ክርስቲያን እንስራ፣ ለሀገር እንስራ። ቤተ ክርስቲያን ሰላምንና ሁሌ ከሰገነት ከጫፍ የምታሳየን መስቀልን ነው። የኢየሱስ ክርስቶስን መስቀል ስለምታሳይ እስቲ መስቀሉን እናሳይ በሚል ለስፍራው ለአጥቢያው ቅርብ ስለሆነ ሰማዕቱ ቅዱስ እስጢፋኖስን በሰረገላ ላይ ይዘነው መጣን። ለምን ቅዱስ እስጢፋኖስ ከአምላኩ በተማረው የሚያደርጉትን አያውቁምና ይቅር በላቸው ብሎ በድንጋይ የተወገረ፣ ስለ ክርስቶስ የመሰከረ ሐዋርያዊ ሰማዕት ዲያቆን ነው። እርሱን ይዘን ነው ቤተ ክርስቲያንን የምናመሰግነው። የሰማዕታት የቅዱሳን ክብር የሚታይባት ቅድስት ቤተ ክርስቲያን ስለሆነች ከቤተ ክርስቲያን ደግሞ ለወጣቱ የሚበልጥ የለም። ቤተ ክርስቲያን ርስታችን የሰማይ ደጅ ናት። የሰማይ ደጅ ስለሆነች በቤተ ክርስቲያን እኛ ምእመናን እንኮራለን። የምንጠለለው ቤተ ክርስቲያን ነው። በሩ ተዘጋ ተከፈተ፣ የእግዚአብሔር ማደሪያ ክብር የክብሩ ዙፋን ስለሆነ እሱን ማምጣት እጅግ ጸጋና በረከት ነው። እግዚአብሔር ረድቶናል። ማስተላልፈው መልእክት ቤተ ክርስቲያን ሁሉን ትሰበስባለች። ዛሬ የደበዘዘው ፍቅር ማደስ አለብን። ኢየሱስ ክርስቶስ በመስቀል የዘላለም ፍቅሩን ማለት እስከ ሞት ድረስ ነው የወደደን። አዎ፣ ተላልፎን የተሰጠን ሁሉ ቢዋደድ ፍቅር ከሁሉ ይበልጣል። ፍቅር አሸናፊ ነው። መስቀል ላይ ፍቅር ነው የተሰበከው። የዓለም ቤዛ የዓለም መድኃኒት ሁሉም ወደ ራሱ ያመጣው በይቅርታና በሰላም ነው። የእግዚአብሔር ቃል የመስቀሉ ቃል ደግሞ ሰላምና ፍቅር ነው። ለኢትዮጵያ ሰላም፣ ለትውልድ ሰላም፣ ፍቅር ደግሞ ከሁሉ ይበልጣል። በፍቅር ሁሉ ማሸነፍ መሻገርም እንችላለን። በፍቅር አንድ እንድንሆን ነው የጠማን ፍቅር። አሁን ፍቅር ተደብቆብናል፣ ተቆፍሮ ይወጣል። ሌላ ንግስት እሌኒ ያስፈልገናል ማለት ነው። የተሰወረና የደበዘዘው ዜሮ ሻማ ወደ ከፍታ 100 ሻማ ከፍ እንዲል የፍቅር አምላክ ፍቅርን ያብዛልን ነው። በፍቅር ይሰብስበን።
በጣም እኔ ከዚህ ቀደም በዓሉ ሲከበር እዚህ መስቀል አደባባይ የነበረውን ሁኔታ በእውነት በቃላት ልገልጠው ከምችለው በላይ ነው። የሚያስታውሰኝ ነገር አለ። ለአብርሃም የተሰጠው ቃል ኪዳን ዘር እንደ ሰማይ ኮከብ እንደ ምድር አሸዋ ይበዛሉ የሚለውን በተግባር የማይበት ቦታ መስቀል አደባባይ ነው። ለምን ሰው እንደ ሮማን ቅጠል ተጨናንቆ ሰው በሰው ሆኖ በልዩ የደስታ ስሜት በልዩ የሃይማኖት ስሜት ደስታ እየፈነቀለው ነው ሲያከብር የነበረውና እኔ እንዲያውም አንዳንዴ ከዚህ ከመሃል ወጣ ብዬ ዳሩን ሁሉ ለመዞር እሞክራለሁ ያለውን የህዝብ ብዛት የምዕመናን የቁጥር ብዛት ለመመልከት ማለት ነው። እና እስካሁን ሳያቸው የነበሩ የመስቀል በዓላት ለእኔ በጣም ልዩ እና ልዩ በጣም ማራኪዎች ናቸው። ዘንድሮ ደግሞ ያየሁት እውነት ልብ የሚሰብር ነው። በጣም ባነሰ የህዝብ ቁጥር አደባባዩ ባዶ በሆነ ሁኔታ ነው እየተከበረ ያለው እኔ እንደማየውና ያኛውን ስዕል ወደ አይምሮዬና ወደ ልቡናዬ ለማምጣት ራሱ እየተቸገርኩ ከራሴ ጋር እየተሟገትኩ ነው ሳከብር የነበረው እና በጣም ሰፊ ልዩነት ነው የሚታየው። እንግዲህ ምስራቁን፣ ምዕራቡን፣ ሰሜኑን፣ ደቡቡን ስናይ በሰው ተሞልቶ ነበር ሌላ ጊዜ። ዘንድሮ ያው እንደምታየው ግንባታ ላይ ነው ያለ። ከዚህም የተነሳ ካለው የበሽታም ሁኔታ የተነሳ ያለው የሰው ቁጥር በጣም እጅግ እጅግ ትንሽ እጅግ ትንሽ የሚባል እኔ በታሪክ ከዚህ በኋላ በዚህ መልኩ አይከበርም ብዬ አስባለሁ። በዚሁ እንዲቀር ነው እኔ ምኞቴን የምገልጠውና በጣም እኔ እስካሁን ካየሁት በተለየ ሁኔታ ነው የዘንድሮውን እያየሁት ያለሁት። መስቀል እንግዲህ መስቀል ስንል ዋና ዓላማውም አብሮነት ነው። ምክንያቱም ነፍስና ስጋ ሕዝብና አሕዛብ ለዘላለም ተለያይተው የኖሩ አንድ የሆኑት በመስቀል ነው። በሰማይ ያሉ መላእክት በምድር ያሉ የሰው ልጆች የታረቁት አንድ የሆኑት በመስቀል ነው። መስቀል መጀመሪያም ሲመሰረት ጀምሮ አንድነትን ለሰው ልጆች የሰጠ፣ ጥልን የገደለ፣ የሰው ልጆችን ለያይቶ የነበረ ዲያብሎስን ያሸነፈ ድል የነሳ ስለሆነ የማህበረሰቡን አንድነት ከማጠናከር አንጻር የሚሰጠው የሚያበረክተው አስተዋጽኦ አንድ ሁለት ሶስት ብለን የምንቆጥረውና የምንዘረዝረው አይደለም። እዚህ በዓል ላይ ከዚህ ቀደም በዓሉ ሲከበር የሚያምኑት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባላት ብቻ አይደለም የሚመጡት፣ ባህር አቋርጠው በልዩ ልዩ መልኩ ተዘጋጅተው እዚህ በዓሉን ይታደማሉ። የማያምኑ አካላት እግዚአብሔር የለም የሚሉ አካላት ሳይቀር ይመጡበታል። እንዲሁም እዚህ አገሪቱ ላይ የሚኖሩ የሌላ እምነት ተከታዮችም እንዲሁ ስነ በዓሉ ማርኳቸው የህዝቡ ስነ ስርዓት ልቡናቸውን ማርኮት እዚህ ተገኝተው ያከብሩ ነበር። ይሄ የህዝቡን አንድነት የሚያጠናክር ነው። እንግዲህ መስቀል የሰላም ምልክት ነው፣ የሰላም አርማ ነው። ሰላምና ፍቅር የሚሰበክበት ነው። አምላካችን ክርስቶስ መስቀልን ትምህርት ቤት አድርጎ ለሁላችን ፍቅርን አስተምሮናል። ቤተክርስቲያን መስቀልን ወደ አደባባይ ይዛ ወጥታ የምታስተምረው ያን ክርስቶስ የሰበከውን ፍቅር ነው። ያን ፍቅር ዓለም ያየዋል፣ ይገልጠዋል እና የወደደ ሁሉ አንድ ሆኖ ተስማምቶ በዓሉን እንዲያከብር ቤተክርስቲያኗ በሯን ከፍታ እጆቿን ዘርግታ የመጣውን ሁሉ የምትቀበል ስለሆነች ለአንድነት የሚያበረክተው አስተዋጽኦ በጣም እጅግ ብዙ ነው መስቀል።
እሺ፣ ስለ መጀመሪያ አመሰግናለሁ። እኔም መላከ አርያም አምደወርቅ ደሴ ይባላለሁኝ። የደብረ ቀራንዮ መድኃኔዓለምና ቅዱስ ገብርኤል አብያተ ክርስቲያናት ዋና አስተዳዳሪ ነኝ። እንግዲህ መስቀል ያው ሁላችንም እንደምናውቀው አምላካችን መድኃኒታችን ኢየሱስ ክርስቶስ ጥልን የገደለበት የሰላም አርማችን የፍቅር ማዕዳችን ነው። ይህ የቅዱስ መስቀል ያው ቅድስት እሌኒ ያደረገችውን በመከተል የደመራ በመደመር በዚህ በመስቀል አደባባይ ላይ ቤተ ክርስቲያኒቱ በአዲስ አበባ ቅዱስ ፓትርያርኩ፣ ብፁዓን ሊቃነ ጳጳሳት እንዲሁም ሚኒስትሮችና ከንቲባዋ ሌሎችም ፕሬዝደንቷ በመገኘት ያው እናከብራለን ማለት ነው። አዎ፣ መስቀል ያው የአብሮነት፣ የፍቅር፣ የሰላም አርማ ነው። ቅድም እንዳልነው እውነት ለመናገር ክርስቶስም ጥልን የገደለበት፣ ዲያብሎስን ያሳፈረበት፣ የሰው ልጆችን ደግሞ ነፃ ያወጣበት ቅዱስ መስቀል ነው። ስለዚህ መስቀል አሁንም ነፃነትን፣ ፍቅርን፣ ሰላምን፣ አንድነትን የምናውጅበት የነፃነት የፍቅርና የሰላም አርማችን ነው ቅዱስ መስቀል። መስቀሉን ማክበር ብቻ ሳይሆን ያው በመስቀል የተደረጉትን ነገሮች ወደ ውስጣችን ማስገባትና በሕይወታችን መተርጎም የምንችልበት ነው። ዝም ተሰብስቦ ደመራ መደመር ብቻ አይደለም። ልክ ተሰብስበን መስቀል እንደምናከብር ሁሉ በመስቀል ላይ የተደረጉትን ነገሮች ፍቅርን፣ ሰላምን፣ አንድነትን፣ መከባበርና መተሳሰብን እንድንይዝ ነው ቤተ ክርስቲያኒቱ ይህን የምታደርገው። ያለ ማሰብና ያለ ማስታወስ ነው። አዎ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሲጀመር ሁሉን አቃፊ ናት። የምትከተለው አምላኳ ክርስቶስ ጠላትህን ጥላ ወዳጅህን ውደድ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማያት ያለው ልጆች በሰማያት ላለው አባታችሁ ልጆቹ ትሆኑ ዘንድ የሚጠሏችሁን ሁሉ ውደዱ ብሎ ነው ክርስቶስ ያስተማረው። ከዚህ የተነሳ የኢትዮጵያ ኦርቶዶክስ ቤተክርስቲያን አንተ ታስፈልገኛለህ፣ አንተ አታስፈልገኝም የምትለው ኃይል ስለሌለ ሁሉም በመስቀል አደባባይ ተከብሮ ተገኝቶ እንዲያከብር ጥሪ ታደርጋለች። ሁሉም ይገኛሉ። ሌላው መስቀል ሕዝብና አሕዛብን ያገናኘ፣ ሰውና እግዚአብሔርን ያስታረቀ፣ ነፍስና ስጋ የታረቁበት፣ ሰውና እግዚአብሔር ሰውና መላእክት አንድ የሆኑበት፣ የጥል ግድግዳ የፈረሰበት፣ የፍቅር የሰላም አርማ በመሆኑ በመስቀል አደባባይ ላይ የሚያምኑት ክርስቲያኖች ብቻ ሳይሆኑ የማያምኑትም ጭምር እየተገኙ ያከብራሉ።
እንኳን ለ2013 ዓመተ ምህረት ዘመነ ማቴዎስ የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ መስቀሉ በሰላምና በጤና አደረሰን አደረሳችሁ። እኔ ሊቀ ጉባኤ አባ ተክለ ሃይማኖት እባላለሁኝ። የደብረ ኃይል ቅዱስ ራጉኤል መርካቶ ራጉኤል ቤተክርስቲያን አስተዳዳሪ ነኝ። እግዚአብሔር አምላካችን ወዶና ፈቅዶ ለዚህ ቀን ስላደረሰን ስሙ የተመሰገነ ይሁን። መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ። መስቀል ኃይላችን ነው። መስቀል ጽናችን ነው። መስቀል ቤዛችን ነው። መስቀል የነፍሳችን መድኃኒት ነው። በዚሁም መሰረት ይህ የመስቀሉ ታሪክ ወይንም የመስቀሉ አመጣጡ ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት በመሆኑ በማቴዎስ ወንጌል ምዕራፍ 27 ቁጥር 32 ላይ ወእንዘ ይወጽኡ ረከቡ ብእሴ ዘስሙ ስምዖን ቀሬናዊ እትወቶ እምሐቅል ወአበጥዎ ከመ ይጹር መስቀሎ። የቀራንዮ ሰው የሚሆን ስምዖን የሚባል ሰው በበረሃ ተደብቆ ውሎ ወደ ሰዓት በኋላ ወጥቶ ሲሄድ በመንገድ ላይ አገኙት ይላል ወንጌሉ። ይህም ሰው ከነገሩ ለመራቅ መላው አይሁድ ተከማችተው ጌታችን ኢየሱስ ክርስቶስን ለመስቀል ሲማከሩና ብዙ መከራ ሲያደርሱ እንደነበረ ስለሚያውቅ ከነሱ ከዚህ በዕለተ አርብ ከሆነው መከራና ፈተና ለመደበቅ ውሎ ሳለ ሲመለስ ነገሩ ያለቀ መስሎት ነው የመጣ። ነገር ግን እነርሱ ጌታችን ኢየሱስ ክርስቶስን ወደ ቀራንዮ አደባባይ ይዘውት እየሄዱ ስለነበር እርሱንም ግድ ብለው ጎተቱት። የጌታችን ኢየሱስ ክርስቶስ መስቀሉን እንዲሸከም አደረጉት። እግዚአብሔር ባወቀው ከመስቀሉ በረከት ሲያሳትፈው ነው። እርሱ ሸሽቶ ነበረ። እግዚአብሔር ግን ከመስቀሉ በረከት ሊያሳትፈው ስለፈለገ ከቆየበት መጥቶ እነሱ ወደ ቀራንዮ ሲሄዱ እሱ ወደ ቤቱ ሲሄድ መንገድ ላይ ተገናኝተዋል። ጌታ ኢየሱስ ክርስቶስ ከመስቀሉ በረከት ሊያሳትፈው ስለፈለገ ለዚህ አብቅቶታል። መስቀሉን አሸክመውታል። ቀሪውን መንገድ ስምዖን ነው ተሸክሞ እንዲሄድ የተደረገው። እንግዲህ ከመስቀሉ በረከት ተሳትፏልና ዛሬም የመስቀሉ ወዳጆች መስቀሉን ተሸክመው ነው የሚሄዱት። ካህናት በእጃቸው፣ ምእመናን በአንገታቸው፣ በልብሳቸው ላይ የመስቀሉን ምልክት አድርገው ሰይጣንን ድል ያደርጋሉ። ይህ መስቀል ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለምን ያዳነበት ነው፣ የቆሰለበት ነው፣ ደሙን ያፈሰሰበት ነው፣ የእኛን ቁስል የፈወሰበት ነው፣ ለእኛ ስጋውን ቆርሶ ደሙን አፍሶ የሰጠበት ነው። በዚህ መሰረት ለዚህ መስቀልም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቅ ክብር ትሰጣለች። ለክብረ ዝንቱ መስቀል ክርስቶሳውያን ንሰግድ በፍርሃት ወበረአድ። ለዚህ ለመስቀሉ ፈርተን እንሰግድለታለን፣ አክብረን እንሰግድለታለን። ጌታ ኢየሱስ ክርስቶስ በደሙ ቀድሶታልና በሌላ ደም ሳይሆን በራሱ ደም ማለት ነው።
በበጎች ደም አይደለም፣ በላሞች ደም አይደለም፣ በሱ ደም ነው መስቀሉን የቀደሰው። ይህ መስቀል በብሉይ ኪዳን የወንጀለኞች መቀጣጫ ነበረ። ሰው ሲያጠፋ በመስቀል ተቀጥቶ ነበረ የሚሞተው። በመስቀል ተሰቅሎ ነበረ የሚቀጣው፣ ፍዳውን የሚቀበለው። በአዲስ ኪዳን ግን ጌታችን ኢየሱስ ክርስቶስ በዚህ መስቀል ላይ ከተሰቀለ በኋላ ይህ መስቀል የወንጀለኛ መቀጣጫ መሆኑ ቀርቶ መዳኛ ሆነዋል። ዓለማችን የዳነበት ሆነዋል። ስለዚህ ለዓለም መድኃኒት ነው የሚለው ቅዱስ ጳውሎስም ይህን መስቀል ኃይላችን ነው ይላል፣ እውቀታችን ነው ይላል፣ ጥበባችን ነው። ኃይል ያጣው ዓለም ኃይል ያገኘበት ዕፀ መስቀል ነውና ለዚህ ነው ለክብሩ ብዙ ስግደት፣ ለዚህ ነው ለክብሩ ብዙ ክብር፣ በክብር ላይ ክብር የሚገባውና ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ይደልዎሙ እስመ ተአረዩ በክብሮሙ፣ ለሁለቱ ፍጡራን ክብር ይገባቸዋል ይላል ሊቁ ሲናገር። ሁለቱ ፍጡራን ያላቸው የመጀመሪያው ከፍጥረት በላይ የከበረችው መትሕተ ፈጣሪ መልዕልተ ፍጡራን የሆነችው ወላዲተ አምላክ እመ አምላክ ንጽሕተ ንጹሐን ቅድስት ድንግል ማርያም ናት። እሷ ክብር የሚገባት አምላክን 9 ወር ከ5 ቀን በማይጸኗ የተሸከመች ናት። የማይታየውን ያሳየችን ናት። ለዚህ ክብር ይገባታል አለ። ስለዚህ አምላክን በመውለዷ ማለት ነው። ለመስቀልም ክብር ይገባዋል ያለው ደግሞ ጌታችን ኢየሱስ ክርስቶስ በዕለተ ዓርብ በቀራንዮ አደባባይ ከ6 ሰዓት ጀምሮ እስከ 9 ሰዓት በዚህ መስቀል ላይ ነው የቆየው። ስለዚህ መስቀል ጌታን የተሸከመ ስለሆነ ክብር ተገብቶታል። ለሁለቱ ፍጡራን ያለው እመቤታችንም ከፍጥረት ወገን ናት፣ ከሰው ወገን ናት። ዕፀ መስቀሉም ከእጽዋት ወገን ነው እና ንጉሠ እጽዋት መስቀል ብሎ ነው ሊቁ የገለጸው። እንዳውም የእንጨቶች አለቃ ብሎታል። ከእንጨቶች ተመርጦ እግዚአብሔር መርጦ በዚህ ላይ ተሰቅሎ ሕይወቱን ሰጥቶ ዓለምን አድኖበታልና ስለዚህ ለሁለቱ ክብር ይገባቸዋል ብሎ ሊቁ ሲያስተምር አስቀድሞ ለእመቤታችን ክብር ተገባት አምላክን ስለተሸከመች፣ መስቀሉም ክብር የተገባው ጌታን ስለተሸከመ ነውና ስለዚህ እኛም በቤተ ክርስቲያናችን ለመስቀሉ የምንሰግደው መስቀሉን የምናከብረው በመስቀሉ ላይ የተሰቀለውን ነው እያከበርን ያለ ነው። በመስቀሉ ላይ ለተሰቀለ ነው እየሰገድን ያለ ነው። በመስቀሉ ላይ ለተሰቀለ ነው ክብር እየሰጠን ያለውና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን ያለ መስቀሉ የምትሰራውም ስራ የለም። በመስቀል ሳይባረክ ለአገልግሎት የሚሆን ልብሰ ተክህኖውም ቢሆን ቤተ መቅደሱም ቢሆን የአገልግሎት ንዋያተ ቅድሳት የሚባረኩትና ንዋየ ቅድሳት መሆን የሚችሉት የቅድሳት ዕቃ ለቅድስና የተመረጡ ዕቃዎች መባል የሚችሉት በመስቀሉ ከተባረኩ በኋላ ነው። ዓለማችንም በዚህ መስቀል ተባርኮ ነው። ጌታችን ኢየሱስ ክርስቶስ በመስቀሉ ባርኮት ነው ዓለሙን የቀደሰው። የሰው ኃጢአት የተደመሰሰ ኃጢአታችን የተደመሰሰበት ሕይወት ያገኘንበት የዳንበት ነውና ስለዚህ የተወደዳችሁ ምእመናን ለዚህ ቀን ያደረሰን እግዚአብሔር የተመሰገነ ይሁን። ይልቁኑ በመስቀሉ የምናገኘው በረከት ብዙ ነው። ምክንያቱም መጀመሪያ መስቀሉ ራሱን የተባረከ ያ የመርገም እንጨት ተባርኮ በኋላ ለክብር ሆነ። ለመስቀል ክብር የምናቀርበው አምላካችን መድኃኒታችን ኢየሱስ ክርስቶስ ስለተሰቀለበትና ዓለምን ስላዳነበት ነው።
መንፈሳዊው በዓል ያው ከክርስቶስ ልደት በፊት 1000 ዓመት ጀምሮ ሲያያዝ የመጣ ነው። ከታቦተ ጽዮን ጋር ተያይዞ የመጣ ነው። መስቀሉ በኢትዮጵያ ውስጥ በዋናነት ስለ መስቀሉ ታሪክ መነገር የተጀመረው ከአራተኛ መቶ ክፍለ ዘመን ጀምሮ ነው። ከመጀመሪያዎቹ አብርሃ አጽብሃ የኢትዮጵያ ነገስታት ጀምሮ ነው። በዚያን ሰዓት ንጉስ ቆስጠንጢኖስ የእሌኒ ንግስት ልጅ ማለት ነው። በሱ አማካኝነት በመላው ኢየሩሳሌም ኢየሱስ ክርስቶስ ባስተማረባቸው ቦታዎች ሁሉ የመስቀል ምልክት በቤተክርስቲያን ተሰርቶ የመስቀል ምልክት እንዲደረግ ባስተማረባቸው ቦታዎች ሁሉ ቤተክርስቲያኖች እንዲሰሩ አዋጅ አውጆ ስለነበረ ይህንን መነሻ በማድረግ ኢትዮጵያ ደግሞ በአራተኛው መቶ ክፍለ ዘመን ክርስትናውን በልዩ መልኩ የማስፋፋት ስራ ነው ስትሰራ የቆየችው። ምንም ያህል በ34 ዓመተ ምህረት ጥምቀትን የተቀበለች እና በመላው ኢትዮጵያ ያልተስፋፋ ቢሆንም በአራተኛው መቶ ክፍለ ዘመን ግን ይሄ ይፋ ሆኗል። ከዛ በኋላ ከመስቀል ጋር ተያይዞ በስፋት በኢትዮጵያ መነገር የተጀመረው ወይም በተግባር ያየነው በአጼ ዘርዓ ያዕቆብ ዘመነ መንግስት ነው። አጼ ዘርዓ ያዕቆብ በአዋጅ በመላው ኢትዮጵያ ቤተክርስቲያኖች በተለይ ደግሞ የብሉይ ኪዳን መስዋዕት ሲፈጸምባቸው የነበሩ እነዛ ወደ ቤተ መቅደስነት የመስቀል ምልክት ተደርጎባቸው ይህንን በደንብ የመስቀል በዓል እንዲከበር አዋጅ አውጀዋል። የመስቀል ምልክት ደግሞ ቤተክርስቲያን ባለበት ቦታ ሁሉ የመስቀል ምልክት እንዲቆም አዋጅ አውጀዋል። ከዚህ ውጪ አጼ ዳዊት ደግሞ ያንን አዎ በአጼ ዳዊት እንዲመጣ ምቹ ሁኔታ የተፈጠረለት የመስቀል እንትን ደግሞ በአጼ ዘርዓ ያዕቆብ ደግሞ ግማደ መስቀሉ እሳቸው ተቀብለው በግሼን ተራራ ላይ አንብር መስቀሌ በዲበ መስቀል እንደተባለው ያንን ፈጽመዋል። ከዛ በኋላ ኢትዮጵያውያን መስቀልን በመፈለግ ጉዞ ማድረግ ጀምረዋል። በእርግጥ ከዛ በፊት ወደ ኢየሩሳሌም ጉዞ ያደረጉ ነበረ። ኢየሱስ ክርስቶስ ያስተማረበት፣ ታምር የፈጸመበት፣ የተሰቀለበት፣ የተነሳበት የመስቀሉን ቦታ ጉብኝት ያደርጉ ነበር። ከዛ በኋላ ግን መስቀሉ ወደ ሀገራችን ከገባ በኋላ ኢትዮጵያውያን ወደ ግሼን ጉዞ ማድረግ ጀመሩ። ጉዞ በይበልጥ በጣም የተስፋፋው በአፄ ዘርዓ ያዕቆብ ጊዜ እንደሆነ እናውቃለን። ግማደ መስቀሉ ወደ ሀገራችን ከገባ በኋላ ይህንን መስቀል ለመሳለም ዳግማዊ ኢየሩሳሌም ተብሎ ስለነበረ ያ የግሼን መስቀሉ ያረፈበት ቦታ፣ ስለዚህ ሰዎች ወደ ኢየሩሳሌም እጅግ ይጎርፉ ጀመር ማለት ነው እና ለመስቀሉ ልዩ ክብር መስጠት ተጀመረ። ብዙዎች ኢትዮጵያውያን እየገጠሙ ወደ ግሼን ሲሄዱ እየዘመሩ ስለ እመቤታችን ስለ መስቀሉ ግጥም እየገጠሙ ዜማ እያዜሙ ደስታቸውን እየገለጹ ይመለሱ ነበረ እና ከዛ በኋላ ወደ አዲስ አበባ ስመጣልህ አዲስ አበባ ላይ በተለይ ከዳግማዊ ምኒልክ ዘመን ጀምሮ በተለይ ጃልሜዳ የመጀመሪያው የመስቀል የደመራ በዓል ሲከበርበት የነበረ ቦታ ነው። ከዛ በኋላ ከዳግማዊ ምኒልክ ህልፈት በኋላ ደግሞ ልጅ ኢያሱ አስከትሎ እዛው ጃልሜዳ ላይ እንዲከበር አድርጓል። በልዩ ቀደም ሲል ከነበረው በተለየ መልኩ የመስቀል የደመራ በዓል ተከብሯል ይላል። ከዛ በኋላ ደግሞ በ1909 ተቋርጦ እንደነበረ እናውቃለን። ልጅ ኢያሱ ከስልጣን እንዲወርድ ተፈሪ መኮንን ደግሞ ወደ አልጋ ወራሽ ተፈሪ መኮንን ወደ ስልጣን እንዲመጡ በሚደረግበት ሰዓት ጃልሜዳ ተይዞ ስለነበረ በአዋጅ ማለት ነው ይሄ የችግሩ ጊዜ እስከሚያልፍ ድረስ ተብሎ የደመራው በዓል ተቋርጦ ነበረ። ከዛ ያ የችግር ጊዜ ሲያልፍ ተፈሪ መኮንን ስልጣን ላይ ሲወጡ በዘውዲቱ ምኒልክ ዘመነ መንግስት ማለት ነው አልጋ ወራሽ በነበሩበት ሰዓት ፍልውሃ ሜዳ ሁሉ ተከብረዋል የደመራ በዓል። 58ኛው የኢትዮጵያ እጨጌ የነበሩት እጨጌ ገብረ መንፈስ ቅዱስ የሚባሉት የልደታ ቤተክርስቲያንን የመሰረቱት እጨጌ ገብረ መንፈስ ቅዱስ አቡነ ሳዊሮስ ተብለው የተጠሩት በእሳቸው አማካኝነት ረዥም ጊዜ የደመራ በዓል ሲከበር ነበረ። ፍልውሃ 2 ዓመት ተከብረዋል የደመራ በዓል በልዩ መልኩ። ቀጥሎ ደግሞ ይሄ የተሸጋገረው ወዴት ነው? ወደ ጊዮርጊስ አደባባይ የሚባለው አሁን አድዋ 0 ኪሎ ሜትር ሙዚየም ተብሎ የተሰየመው እየተሰራ ያለበት ቦታ ላይ የደመራ በዓል ይከበር ነበር። ከዛ በኋላ ደግሞ በማስፋት ወደ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ፊት ለፊት ወዳለው የዳግማዊ ምኒልክ አደባባይ ካለበት ወይም የአራዳው ሾላ ተብሎ ከነበረበት ቦታ እዛ አካባቢ በልዩ ድምቀት ይከበር ነበር። እንደውም እዛ አካባቢ ሲከበር በጃንሆይ ጊዜ በሄሊኮፕተር እንኳን አደረሳችሁ የሚል የአበባ ስጦታ በሄሊኮፕተር ለሕዝቡ ይሰራጭ ነበረ። እንደገና ደግሞ የአርመን ሙዚቀኞች አርባዎቹ የሚባሉት በነርሰስ ናልቫንዲያን፣ በኬቮርክ ናልቫንዲያን በአርመናዊዎቹ ማለት ነው ከኢየሩሳሌም አፄ ኃይለሥላሴ ባመጧቸው በእንደዛ አማካኝነት ልዩ የሆነ ሙዚቃ ይቀነባበርና በዚያ ይታይ ነበረ።
ማለት በዓሉ ከሙዚቀኞች ጋር በልዩ መልኩ ይደምቅ ነበረ ማለት ነው። ከዛ በኋላ በዓሉ ወዴት ነው የመጣው? ቀጥታ ከዳግማዊ ምኒልክ አደባባይ ወደ እስጢፋኖስ አደባባይ ነው በዓሉ የተሸጋገረው ማለት ነው። እስጢፋኖስ አደባባይ ቦታውን ከመፈለግ መስከረም 17 የእስጢፋኖስ በዓል ስለሚከበር ከዛ ወደ እስጢፋኖስ አደባባይ መጣ። ከዛ እየሰፋ እየሰፋ ሰውም እየበዛ ክብረ በዓሉንም የሚፈልግ የከተማው ነዋሪ እየበዛ ሲሄድ ቀጥታ የመጡት ወደ መስቀል አደባባይ ነው ማለት ነው። እንግዲህ እስከ 1966 አካባቢ እንትኑ ያው በወቅቱ የነበረው ችግር እስከሚነሳበት ጊዜ ድረስ መስቀል አደባባይ ይከበር ነበረ። ከዛ በኋላ ደግሞ ያው የመስቀል አደባባይ እየተባለ ስያሜውን ይዞ ጠብቆ ይቆይ ነበር፣ ይከበር ነበረ። ከዛ አብዮት አደባባይ የሚል በደርግ ዘመን አብዮት አደባባይ የሚል ስያሜ የተሰጠው እንደገና ተመልሶ ወደ ዳግማዊ ምኒልክ አደባባይ ነው የመስቀሉ እንዲከበር የተደረገው። እዚህ የአብዮት የማርክሲዝም ሌኒኒዝም ስርዓት እንትን እንዲል ተደረገ። ከዛ በዋናነት ደግሞ የስርዓት ለውጥ ሲደረግ በ1983 ማለት ነው። የስርዓት ለውጥ ሲደረግ ይህ የመስቀል በዓል የደመራ በዓል በልዩ መልኩ እንዲከበር ትእዛዝ ተሰጠ ማለት ነው። በተለይ ደግሞ በ1987 ዓመተ ምህረት የህገ መንግስቱ በአዲስ መልኩ እንትን ሲጸድቅ ደግሞ የኢትዮጵያ ሕዝቦች ሁሉም ይህንን በዓል ማክበር አለባቸው የሚል ነገር ባህሉንም ጨምሮ ተካቶ እንዲከበር በሚል ይሄ እንትን ተባለ። ከዛ በ1990 የባህል ፖሊሲ ጸደቀ። በ2001 ደግሞ የቱሪዝም ፖሊሲ ጸደቀ። የቱሪዝም ፖሊሲ የጸደቀበት ምክንያት ይሄ በዓሉ በዓለም እንዲተዋወቅ ነው። የቱሪዝም መስህብ፣ የቱሪዝም መዳረሻ እንዲሆን ነው። የዓለም ቱሪስቶች ይህንን በዓል ምክንያት አድርገው ወደ ኢትዮጵያ እንዲመጡ ነው። የኢትዮጵያ ገጽታ እንዲተዋወቅበት ነው። የባህል ፖሊሲው ደግሞ ይሄ የባህሉ አንዱ አካል በተለይ አብዛኛው የኢትዮጵያ ባህል የሚተዋወቅበት፣ የኢትዮጵያ ብሔር ብሔረሰቦች ባህላቸው የሚታይበት፣ አበላ፣ የምግብ አሰራራቸው፣ አኗኗራቸው፣ የቤት አሰራራቸው፣ እንስሳትና ሰዎች በጋራ በዓሉን አክብረው የሚውሉበት፣ ሽማግሌዎች ደግሞ ትውልዱን የሚመርቁበት፣ የሚባርኩበት፣ በተለይ ደግሞ የሃይማኖት አባቶች ህዝቡን የሚመርቁበት፣ ባህላዊ አስተዳደር ደግሞ የሃይማኖት አባቶች ክብር እንዳላቸው የሚያሳውቁበት እና በልዩ መልኩ መስተጋብር እየፈጠረ ይሄንን በዓል እንዲከበር የሚያደርጉበት እንደነበረ ነው እንግዲህ ታሪክ የሚያሳየን። ስለዚህ እንደዚህ እንደዚህ እየተባለ እስከ ዘመናችን ከቆየ በኋላ ያው በ2006 ዓመተ ምህረት አንደኛ ባህላዊ እሴት አቅፎ የያዘ ነው። ሃይማኖታዊ እሴት አቅፎ የያዘ ነው። ከሃይማኖታዊ አንጻር ደግሞ የእኛ ማንነት፣ የኢትዮጵያ ማንነት ፊደላችን፣ የብራና መጽሐፎቻችን፣ ያሬዳዊ ዜማችን፣ አቋቋሙ፣ ቅኔው፣ ድጓው፣ ምኑ የምትለው ዘርፈ ብዙ እውቀት የያዘው የኢትዮጵያዊ ሀብት የያዘው የሃይማኖታችን ስርዓት እንዳለ እንደወረደ አንድም ሳይጎድል የተላለፈበት በመሆኑ፣ ሁለተኛ ደግሞ እንደ ባህላችን ደግሞ እያንዳንዱ ኢትዮጵያዊ ባህሉን ጠብቆ በማቆየት እንግዳ የሚቀበልበት፣ እስላም ክርስቲያን ሳይል የተቸገረ የሚረዳበት፣ የተራበ የሚያበላበት፣ አለባበሱ ባህላዊ አኗኗሩን የሚጠብቅበት፣ ለትውልዱ የሚያስተላልፍበት፣ ለምለም ሳር ይዞ አደይ አበባ ይዞ ትውልዱን የሚባርክበት፣ ተፈጥሮን የሚያደንቅበት፣ ተፈጥሮን የሚጠቀምበት፣ okay፣ ይሄ በመሆኑ እስከዚህ እስከ ዘመናችን ድረስ ደርሷል እና ሁላችንም አስተሳስሮ የያዘ ነው ማለት ትችላለህ። እስላም ክርስቲያን ሳይባል፣ ይሄ ብሔረሰብ ይሄ ብሔረሰብ ሳይባል ሁላችንም አቅፎ የያዘ የኢትዮጵያውያን ባለውለታ ነው ማለት እንችላለን። የመስቀል በዓል፣ የደመራ በዓል የኢትዮጵያውያን ባለውለታ ነው ማለት ምን ማለት ነው? ገጽታችን በዓለም እንዲተዋወቅ ያደረገ ነው። ኢትዮጵያውያን ኩሩዎች ነን። ኢትዮጵያ ነፃነቷን ጠብቃ ለብዙ ሺህ ዓመታት የቆየች ናት። እስላም ክርስቲያን ሳትል ሁሉንም አቅፋ የሁሉንም ሃይማኖት ጠብቃ የኖረች ሀገር ናት። በተለይ ክርስትናው ደግሞ በዓለም ዘንድ እንዲታወቅ ያደረገች ናት። ኢትዮጵያ ማንነቷን ያሳወቀች ናት። ስለዚህ ይህንን በዓል ነው እንግዲህ በዩኔስኮ ስታስመዘግብ አለኝ ብላ ይህንን ይዛ ስትቀርብ ኢትዮጵያውያን አብረው ተዋወቁ ማለት ነው። የኢትዮጵያ ስልጣኔ አብሮ ተዋወቀ ማለት ነው። እና መልካችን የተለያየ ነው፣ ቁመታችን የተለያየ ነው፣ ድምጻችን የተለያየ ነው። ስለዚህ አንዱ ኢትዮጵያዊ ከሌላው ኢትዮጵያዊ በቀላሉ መለየት የምትችልበት ነው። እኛ እንደ ቻይናዎች አይደለንም፣ እንደ ኮሪያዎች አይደለንም፣ እንደ ጃፓኖች አይደለንም።
ኦኬ፣ የአይናችን ቀለም ይለያያል፣ የከንፈራችን አይነት ይለያያል፣ የአፍንጫችን ሁለመናችን ይለያያል። ስለዚህ no nation in the world like ኢትዮጵያ ማለት ነው ይላሉ ብዙዎች ፈላስፎች ብለዋል። እና በዓለም የሌሉ ህዝቦች ያሉባት አገር፣ ኦኬ፣ የተቀደሰች ሀገር፣ የዓለም ቅዱስ ስፍራ፣ በተለይ ደግሞ ኢየሩሳሌም የሌለው ታቦተ ጽዮን ኢትዮጵያ ውስጥ ያለበት ድንቅ የሆነች ቅድስናዋ ደግሞ ማንም ሊወስደው የማይችል፣ ማንም ሊደፍረው ሊያደፈርሰው የማይችል፣ ብዙ ፖለቲካ አልፏል። ስለዚህ ይሄ በዓል ልዩ በዓላችን ስለሆነ፣ የሁላችን ሀብታችን ስለሆነ፣ የሁላችን ገጽታችን፣ ሰላማችን፣ ፍቅራችን ስለሆነ ይህንን በዓል ልንጠቀምበት ይገባል እላለሁ።
ካብ በዓል መስቀል እንመሃሮ ብዙሕ ትምህርቲ ኣሎ። ብመጀመርያ መስቀል ዘይሽነፍ ሓይሊ እግዚኣብሔር ምዃኑ ኢና ንርዳእ። ሰባት ብዘለዎም ኣተሓሳስባ መስቀል ክነሸንፎ ኢና ኢሎም ጉድጓድ ኩዒቶም ኣብ ጉድጓድ ቀቢሮም ንዘለኣለም ክነጥፍኦ ኢና፣ ስም ዝኽሩ ካብ ገጽ ምድሪ ክነጥፍኦ ኢና ኢሎም ያው ሓሳቦምን ተግባሮምን ገሊጾም ነይሮም። ኮይኑ ግን መስቀል ናይ እግዚኣብሔር ሓይሊ ስለ ዝኾነ ብናይ እግዚኣብሔር ሓይሊ ንዞም ከምኡ ዝመሰለ ሕማቕ ዝኾነ ኣተሓሳስባ ተኸቲሎም ዝቐበርዎ ስዒሩን ኣሸኒፉን እንደገና ኣብ ዓለም ልኡላውነቱ ዘረጋገጸ ምዃኑ ኢና ንርኢ። ስለዚ ኣብ ዝኾነ ይኹን እዋን ኣብ ዝኾነ ይኹን ግዜ መስቀል ተሸኒፉ ኣይፈልጥን፣ ግን ኩል ግዜ የሽንፍ ከዓ። ስለዚ ኣጻረ መስቀል ተሸነፍቲ እምበር ኣሸነፍቲ ዘይምዃኖም የምህረና ማለት እዩ ናይ ሎማዓንቲ ታሪኽ። ብኻልኣይ ወገን መስቀል ከምቲ እንፈልጦ ናይ ማዕርነት ኣዋጅ እዩ። ቅድሚ መስቀል ሰባት ብሃይማኖት ይፈላለዩ ነይሮም፣ ብዘርኦም ምኽንያት ማለት እዩ። ህዝብን ኣህዛብን ተባሂሎም፣ ህዝቢ ዝበሃሉ እስራኤል እዮም። ካብ እስራኤል ወፃኢ ዘለዉ ከዓ እንደገና ኣህዛብ እዮም። ስለዚ ብዘርኦም ጥራሕ ሰባት ኣፈላላይ ይግበረሎም ነይሩ። እስራኤል ብዘይምዃኖም ጥራሕ ናብ እግዚኣብሔር ክቐርቡ ይፍቀደሎም ነይሩ። መስቀል ግን ዝመፀ ይምፃእ ኩሉ ዝኣመነ ኣህዛብ ይኹን ህዝቢ ይኹን ጸሊም ይኹን ጻዕዳ ይኹን ሓፂር ይኹን ነዊሕ ይኹን ጓል ኣንስተይቲ ትኹን ወዲ ተባዕታይ ይኹን ኩሎም ጥራሕ ምእማን እዩ ዘድልዮም። ንኩሎም ዝተዋህበ ማዕርነት ዝቕበል፣ ብማዕርነት ዝቕበል፣ ማዕርነት ዝሰበኸ፣ ንደቂ ሰባት ክብሪ ዝሃበ ኣስተምህሮ ዘለዎ ትሕዝቶ ዘለዎ እዩ መስቀል ማለት እዩ። ንኩሎም ሓደ ዝገበረ፣ ንኩሎም ሰላም ዝገበረ፣ ንኩሎም ዝሓቆፈ፣ ንኩሎም ሓደ ገይሩ ናብ ሓደ እግዚኣብሔር ዘቕረበ ስለ ዝኾነ ናይ ሓድነት፣ ናይ ማዕርነት፣ ናይ ሰላም፣ ናይ ፍቕሪ፣ ናይ ዕርቂ እዚ ኩሉ ኣጠቓሊሉ ዝሓዘ እዩ መስቀል ማለት። እሞ መስቀል ያው ክነኽብሮ ከለና እዚ ትምህርቲ እዚ እናተረዳእናን እናስተውዓልናን እናዘከርናን ማለት እዩ። ኣብዚ ዓመት እዚ ያው እንትበልክዮ ከምቲ ናይ ቅድሚ ሕዚ ዝነበረ ኣከባብራ ቅድሚ ሕዚ እንተነኣሰ እንተነኣሰ ኣብዚ ኣደባባይ እዚ ፍርቂ ሚልዮን ዝኣክል ህዝበ ክርስቲያን ብዝደመቐ ብዘገርም ንዓለም ብዘድንቕ ኩነታት ይኽበር ነይሩ። ለንዘበን ብዙ ሕማም ሰንኪ ያው እቲ ህዝበ ክርስቲያን ብዝተወሰነ መልክዑ ብፅቡቕ እቲ ስርዓቱ ከይተኳለፈ ማለት እዩ። ዝተርፍ ነገር ኣይነብር ካብቲ ስርዓት፣ ካብቲ ቀኖና ዝቕነስ ነገር የለን፣ ዝተርፍ ነገር እውን የለን። እቲ ስርዓቱ ሙሉእ ብሙሉእ እናበፅሐ እዩ፣ ዝቋረፅ የለን። ሕዚ እውን እቲ ህዝቢ ግን ከምቲ ናይ ቅድሚ ሕዚ መፂኡ ከይኽብር ብሰንኪ ሕማም ያው ልዕሊ ኩሉ ድሕነት ደቂ ሰባት ስለ ዝኾነ፣ ሰብ ልዕሊ ኩሉ ስለ ዝኾነ፣ ክርስቶስ እውን ዝሞተ ንደቂ ሰባት ስለ ዝኾነ፣ መስቀል ነኽብሮ ዘለና እውን ንደቂ ሰባት ድሕነት ክንብል ስለ ዝኾነ፣ ኣብ ገገዝኦም ኮይኖም ምእመናንና ንክከታተሉ፣ ንኸመስግኑ፣ ምስ ፈጣሪኦም ፃንሒት ክገብሩ ኣብኡ ኮይኖም እግዚኣብሔር ኣብ ኩሉ ኣሎ። ኣብ ገዛና ኮይንና እውን ይሰምዐና እዩ። እዛ ግዜ እዚኣ እንደገና ሓላፊት እያ ክሳብ ትሓልፍ ኣብ ገዝኡ ኮይኑ እቲ ህዝቢ ዘኽብር ዘሎ መብዛሕትኡ ማለት እዩ። ክሳብ ከዚ ዘሎ ኣከባብራና ያው እቲ ስርዓቱ ተሓልዩ እናተኻየደ እዩ። ፅቡቕ እኒኦ ማለት ይከኣል። ምኽንያቱ እንታይ መሲልኪ፣ መስቀል ዘይምኽባር ፅቡቕ ኣይኮነን። እቲ ክብረት ክኽበር ኣለዎ እንብል ዘለና ኣይንብዛሕ።
ኣይንቀራረብ፣ ንጠንቀቕ እዩ እምበሪ ጭራሽኑ ካብ እግዚኣብሔር ርሒቕና፣ ካብ መስቀል ርሒቕና እንበጽሖ ቦታ የብልናን። ኩሉ ነገር ኣብ ኢድ እግዚኣብሔር እዩ ዘሎ። እንደገና ዋላ ሳኒታይዘር ገበርና፣ ዋላ ተረሓሓቕና፣ ዋላ ግዛዕ ምዛዕ መፀ ዝመፀ ይምፃእ፣ ኩሉ ትሕቲ እግዚኣብሔር እዩ። ስለዚ ከምቲ ኣዲስ ኣበባ ተገይሩ ዘኒኦ እዚ ፅቡቕ መርኣያ እዩ። ኣብ ኣዲስ ኣበባ ተገይሩ ዘኒኦ ፅቡቕ መርኣያ እዩ። ዘየኽበሩ ሰባት እንተልዮም ሕዚ እውን እንተኾነ እዚ ኣብዚ ተገይሩ ዘኒኦ ጥንቃቄ ብምሉኡ ብምምላእ ከኽብሩ ይግባእ። ዘይምኽባር ግን ነቲ ሃይማኖት እውን ይፀልዎ እዩ። ትኽክል ኣይኮነን። ምናልባት ዝኽክል ኣካል ተልዩ እውን ክሓስበሉ ይግባእ። ከምቲ ሕዚ ተገይሩ ዘኒኦ ያው ሓደ ሃገር ኮይና ዘኒና፣ ሓደ መንግስቲ ሓደ ሃገርና ዘኒና። ኣብ ኣዲስ ኣበባ ዝግበር እኮ ኩሉ ኣብ ካሊእ ኮላይ ክግበር ኣሎ። ዝኽልክል ነገር የለን። ጥንቃቄ ይገበር ይገበር። ግን ዋላ ብውሑዳት ሰባት ይኹኑ ዝተወሰኑ ካህናት ዝተወሰኑ ምእማን ብዘለዎ ኩነታት ክኽበር ኣለዎ። እዚ እንተዘይኮይኑ ግን ናይቱ ሃይማኖት ክብሪ እውን ይዳፋእ እዩ ዘሎ። ናይ ምእመናን ክብርን ሃይማኖቱን ይዳፋእ እዩ ዘሎ። ኣግባብ ኣይኮነን። ከምዚ ዝገብሩ ሰባት እንተልዮም፣ ዝገብሩ ከባቢታት እንተልዮም ክእረሙ ይግባእ ዝብል መልእኽቲ እዩ ዘለኒ።
መስቀል ማለት መድሓኒት ማለት፣ ህይወት ማለት፣ ጽንዒ ማለት፣ መስቀል ማለት ብሰብ ቃላት ጥራይ ዝዕገት ወይ ከዓ ብሰብ ኣንደበት ዝውዳእ ዘይኮነስ ብመላእክቲ ጭምር ዝተዘመረሉ መስቀል ማለት ናይ ሰብ ናይ ጎይታ መድሓኒትና ኢየሱስ ክርስቶስ ዝተሰቐለሉ ደቂ ሰባት ንክድሕንሉ ንሕና እውን ኣብቱ ደመ መለኮት ዝፈሰሰሉ መስቀሉ ኣሚንና ዝተቐበልናዮ ብዙ መስቀል እዚ ከም ንድሕን፣ እዚ መስቀል እዚ ከም እንምካሕ ካሊእ መመክሒ ከም ዘይብልና መስቀል ለኣና ብፍላይ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሓይልና መመክሒና ኩሉ ነገርና መስቀል ምዃኑ እዚ መስቀል ስለ መስቀል ማለት እዩ። ኣዲስ ኣበባ ሕጂ ሃምዚ ትሪኦ ዘለኺ እዩ። እንግዲህ ካብዚ ቀደም ኣዲስ ኣበባ ብጣዕሚ ብ10,000 ዝግመት ህዝቢ ዝቁፅሩ ዘታከት ህዝቢ ዝእከበሉ እዩ ነይሩ። ሎሚ ዘበን ግን ዓለም ከይሓስቦ ብድንገት ብዝተከሰተ ኮቪድ-19 ወይ ከዓ ኮሮና ቫይረስ ብዝበሃል ምክንያት ሰብ ብቁፅሩ እዩ ብመንግስቲ ብዝተዋሃበና መደብ ብቁፅሩ እዩ መፂኡ ካብ 4 5,000 ዘይበለፀ ሰብ እዩ ተረኺቡ ዘሎ ማለት እዩ። ኮይኑ ግን እቲ ኣገልግሎት ግን ምንም ዝተጓደለ ነገር የለን። እቲ ኩሉ ግዜ በብዓመቱ ዝንህቦ ዝነበርና ስለ መስቀል ኣገላልፃ ኩሉ ኣገልግሎቱ ከም ዘሎ እዩ ዘሎ። ምንም ዝቐረ ዝጎደለ ነገር የብሉን። ፍሉይ ዝገብሮ ግን እቲ ህዝብና ግን ቀኒሱ ሕጂ በብመንደሩ በብሰፈሩ እዩ ዘሎ ማለት እዩ። ካብዙ ካብ ሕማም ካብዚ ኮሮና ቫይረስ ዝተለዓለ ማለት እዩ። ካብ መስቀል በዓል ምእመናን ክመሃሩ ዘለዎም ፍቕሪ እዩ፣ ኣንድነት እዩ፣ ሰላም እዩ። መስቀል ሰላም እዩ። ሰላም መስቀል ብኦሪት ግዜ ናይ መርገም፣ ናይ ሓጢኣት፣ ወንጀለኛ፣ ናይ ወንጀለኛ፣ ናይ ጥፍኣተኛ መቕፅዒ ተሰቒሉ ዝሞተሉ እዩ ነይሩ። ብጎይታና ብመድሓኒትና ብኢየሱስ ክርስቶስ ምስ ተሰቐለሉ ግን መስቀል መድሓኒት እዩ ኮይኑ። ስለዚ መስቀል ህይወት እዩ ኮይኑ፣ መስቀል ኣንድነት ሓድነት እዩ ኮይኑ፣ መስቀል ሰላም እዩ ኮይኑ። ስለዚ መናእሰይ ይኹን ኩሉ ማንም ኢትዮጵያዊ ማንም ዜጋ ሰላም ክሰብክ ኣለዎ። መስቀል ናይ ሰላም እዩ። ሰላም ኣብ ኢድና እዩ ዘሎ። ስለዚ መስቀል ሰላምን ፍቕርን ሓድነትን ይሰብክ። ስለዚ ኩላትና ካብ መስቀል ንመሃሮ ዘለና ሓድነት እዩ። ምግላል፣ እዚ ናተይ እዚ ናትኻ ዝብል ነገር ገዲፍና ኩላትና ብሓድነት ሓደ ዝገበረና እዩ መስቀል። ህዝብን ኣህዛብን ሓጢኣተኛን ጻድቅን ሓደ ዝገበረ እዩና መስቀል ኣብ መስቀል እዩ። መስቀል ማለት ኢየሱስ ክርስቶስ እዩ። ኢየሱስ ክርስቶስ ማለት መስቀል ማለት እዩ። ምንም ክልተ ዘፈላልዮም ነገር የለን። ደመ መለኮት ዝፈሰሶ መስቀል ስለ ዝኾነ፣ ናይ ሰላም መስቀል ስለ ዝኾነ እዩ መስቀልና ነኽብሮ ዘለና።